የቻናላችን ቤተሰቦች እንኳን ሰላም መጣችሁ። Like share እያረጋችሁ በአማራ ፋኖ በጎጃም ክፍለ ጦር ታደሰ ሙሉነህ በርጋዱ የተሳካ ኦፕሬሽን አካሄደ። የአብይ አህመድ የአረጋዊ ከበደ ጥምር ኃይል በመቆጣጠራቸው ቀጠናዎች ወርደው እየተከናነበ ይገኛል። በዛሬው ዕለት ነብላቦች ኮሎኔል ታደሰ ሙሉነህ በርጋዱ ሻምበል ማሜ ጌታና ሸለቃ በማነት ከተማ ሰፍሮ በሚገኘው የጠላት ኃይል ላይ ከፍተኛ ኪሳራ ማድረጉን ተሰምቷል። ስታለቃቀል በዚህ የተበሳጨው የጠላት ኃይሉ በአካባቢው የሚገኙ አርሶ አደሮች ሰብሎችንና አቃጥሎ በመሄድ በቀበሌ እርምጃቸው ተወስዷል። የአራቱ አርሶ አደር በበቆሎና የጉዳል ክምር በሙሉ በእሳት አጋይቷል። በሌላ በኩል በወተት አባይ ከተማ ሰፍሮ በሚገኘው የዘርፍ ኃይል ላይ ሌላኛው የብርጋዱ ሻለቃ ዮሐንስ ሻለቃ ጠላት ሰፍሮበት በሚገኘው ካምባ ላይ በወሰዳቸው እርምጃ በጠላት ላይ ከፍተኛ ሰብአዊ፣ ቁሳዊ ኪሳራ አድርሷል። እንዲሁም የወተት አባይ ህዝብ አስገዳይ ያለውን የነበረው የጠላት ኃይል በትናንትናው በአሻሪያ ሚዲያ አጋልጧል። የፖለቲካ እስረኞች ወደ ምስጢራዊ ቃሊቲ ዙር አረስ ተዘዋውረዋል። ዮሐንስ ባየሁና በሌሎች የግፍ እስረኞች በተለያየ ነፍስ ገዳይ ወንጀሎች ወደ ታሰሩበት ዞን 5 ገብተዋል። አሳዛኝ ነገር ከዚህ አምስት ቀጠኔ ክፍለ ወደሚባሉበት ነው ያስገቧቸውና እጅግ የአማራ ፋኖ በወሎ በምስራቅ አማራ ኮናን አንድ አሳምነው ክፍለ ጦር ሁለተኛ ሻለቃ ዛሬ ታህሳስ 14 2017 ምሽቱ 12 ሰዓት ጉልፋ ወረዳ ዶልን ግብር ከተማ በመግባት አድማ ብተና ካምፕ ላይ ጥቃት ማድረሱን በርካታ ሙትና ቁስለኛ በማድረግ ትልቅ ድል ተጎናጽፈዋል። የዘመኑ የአራቱ የህዝብ ሀገራዊ የኢትዮጵያ ጠላት የሆኑት አበድና አሳምነው የፈጠረው ሆድ ያደሮ ፈጽሞ አዋቂ አድማ ብተና ዛሬ የወጣው ማህበረሰብ ላይ ዘርፍ ማጥፋት እየተፈጸመ ሲሆን የፋኖ ጠር ያልተጠበቀ አባሎች ላይ ጥቃት ፈጽሞ ተጠናክሯል ሲል የአማራ ፋኖ ወሎ በህዝብ ግንኙነት መመሪያ ኃላፊ ጣቢያችን ገልጿል። የአማራ ፋኖ ሸዋ እዝ ከሰሞኑ ክፍለ ጦር ለብላብ በርጋዱ ፋኖች ለአገዛዙ ሞታዊ ነቀል ሚኒሻ የእግር እሳት ሆነውበታል። ነገሩ እንዲህ ነው። ከዚህ ቀደም የአማራ ፖለቲካ አባላት ለረዥም ዓመታት ሲያገለግሉ የህዝብ የነበሩ ስርዓት ጋር ሲያሰቃቁ የኖሩና በጡረት የንግድ ባንክ አርቴ አቅጣጫ ዘመቻ በሚኒሻ በትርፍ ሰዓቱ የሚገልጽበት በርካታ ከከተማው ባለሀብቶች ፋኖ ያገዙት ማለትም ሲጠብቁ የነበረው የአገዛዝ መረጃ ቀረበ። በቀን 13 2017 ከምሽቱ 2 ሰዓት ከ40 ገደማ የነብላብ በርጋዱ ፋኖች የሻለቃ አንድ አባላቶች ከተማውን አቆጥረው በተጠቀሙበት ሰዓት ንግድ ባንክ አርቴ ቅጭ ተሰጥቷል። ሁለት የሆኑ የገቡት የሚናደዱባቸው ጥቃት የሚፈጠርላቸው ትናንትና ክንዳቸው ለጠላት እርምጃ የሆነው የለብላቡ በርጋዱ ሻለቃ አንድ ፋኖ አባላችን በማረከው ጅሮዎችን ይዞ ሊወጡ ታርጊ ያደረጉት የቅድሚያ የአማራ ፖሊስ አባላት የአሁኑ ሞታዊ ነቅናቂ ሁድ አድሮ በፈቃድ የተባበረው ባለጊዜ በወንበር ድንብርና ይደርስበታል። ዛሬ 14 2017 አድዋ ድምር ከተማ ላይ ከቀኑ 10 ሰዓት ላይ የተጀመረው ውጊያ እስከ 12 ሰዓት የቆየ ሲሆን የሰማይነት ጦር ግን ከከባድ ጉዳት አስተናግዷል፣ ወደኋላ ተፈርጥጧል። የአብይ ዙፋን ጠባቂ በከባድ መሳሪያ ሲደበደብ ከምሽቱ ተመልክቶ አሁን ከተማው ላይ ከከባድ ውጤት አሉ ሲሉ የንጹሃን የአማራ ምንጫችን ገልጿል። ምንጫችን የያዘውን ለኢትዮጵያ አሻባ መንግስት የባህል ሀገር ወደ ውጊያው ቀጠና በርካታ ኃይል እንቅስቃሴ ያሉ ሲሆን ይህንን ጦርነት በጥቅሽ ከፍተኛ ትኩረት ለማስቀየር። ሰሞኑን የሁሉም ዘርፎች አስተዳደሮች የአስተዳደር ጥሪ ኃላፊነት የቀጠናዎቹ ኮሚሽን ፖሊስ ኃላፊዎች፣ ጀነራል መኮንኖችና በሐሙስ ጀምሮ በባህር ዳር ላይ ስብሰባ ነበር። የመድረኩ መረጃ ጀነራል አበባው ታደሰ ነበሩ። ሌፍተናንት ጀነራልና የሚባሉ የሰው ጋራ በጋራ የነበሩ አጠቃላይ በበኩሉ ስለፋኖ እንቅስቃሴ እንዳለ ጀነራል። ውድና የተከበራችሁ የቻናላችን ቤተሰቦች እንኳን ሰላም መጣችሁ። Like እና subscribe እያደረጋችሁ ቪዲዮ ለሁሉም እንዲዳረስ በትህትና እንጠይቃችሁ።